መንፈስ ዓለም ውስጥ ትልቅ ሚዛን ያላቸው ነገሮች ላይ አይኖቻችን አልተከፈቱ። መቼም ወደድንም ጠላንም ከፀሐይ በታች ባለ አስተሳሰብ ነው የተገነባው ጭንቅላታችሁ። እግዚአብሔር ከሰማይ መጥቶ ሰውን ሲያወራ ሰውየውን የሚያወራው ሰውየው ውስጥ ባለ መረጃ እውቀት level ነው እግዚአብሔር ሊያወራ የሚችለው ሰው። ሰውየው የማያውቀው ነገር አለ መንፈስ ዓለም ውስጥ። እግዚአብሔር ያንን መንፈሳዊ ከአይምሮ በላይ የሆነው ሰውየው እውቀት ውስጥ የሌለ ጉዳይ አምጥቶ ላዩ ላይ አይጭንበትም። እግዚአብሔር ወደ ሰዎች መጥቶ ሲናገር በእናንተ አይምሮ ውስጥ ባለ መረጃ የእናንተ የአይምሮ capacity ደግሞ መጠን ድረስ ነው ልትሰሙ የምትችሉ። መንፈሳዊው የሆነው ዓለም እንደ ቁሳዊ እንደሆነው ዓለም አይደለም። ለዛ ነው መንፈሳዊ የሆነው ዓለም በሙሉ በቁሳዊ ዓለም ተወክሎ ነው ያለ። ነገሩ ውክልና በዚህ ምድር የተሰጠው ነገሩም በራሱ የሰው ልጅ የመረዳት አቅምና ጉልበት ስለሌለ መጽሐፍ ቅዱሳችሁ ከዘፍጥረት እስከ ራእይ ትላልቅ መንፈሳዊ ነገር በውክልና ነው ለእናንተ የሚወሩ። እግዚአብሔር በዘሩ፣ በእርሻው፣ በውሃው፣ በእሳቱ፣ በዘይቱ አይደለም የሚያወራው። በሌላ አማርኛ እነዚህ ውሃው፣ ዘይቱ፣ ንፋሱ፣ ዘሩ፣ እርሻው፣ ወይኑ፣ ሁሉ ነገር ከጀርባቸው የወከሉት ትልቅ መንፈሳዊ ዓለም አለ። ለዛ ነው መጽሐፍ ቅዱሳችን ውስጥ ውሃ የምንጠጣው ውሃ ብቻ ነው ብለን የማንፈታው። ውሃ ውክልና ይዞ ስለቆመ የሰው ልጆች ሊረዱት የማይችሉትን ረቂቅ ነገር ወክሎ ነው የቆመው። ውሃ መንፈስን ወክሎ ቆሞ ታዩታላችሁ። ማንም የተጠማ ቢመጣ በነፃ የህይወት ውሃ ይጠጣ ብሎ የሚናገረው ውሃ ግን ምንድነው? መንፈስ ነው። ይሄ ውሃ መንፈስ የሆነውን የረቂቅ ማንነት ከመረዳት ከመታወቅ በላይ የሆነውን ከሰው ጋር ለማግባባት ወካይ ነው። ይሄን መንፈስ የሚያክል ትልቅ ነገር መስራት የሚችል ነገር በምድር እሳት ወክሎ መጽሐፍ ቅዱሳችሁ ያቀርበዋል። ምክንያቱም መንፈስ ዓለሙ ለኛ ሲገለጥ እኛ በምንረዳው በምናውቀው ሊገባን በሚችል ነገር ነው የሚያወራው። የኢየሱስን ትምህርት ውስጡ ለሰው ልጅ ግራ የሚያጋባ ምንም ነገር የለውም። ኢየሱስ ወይን አይቶ በወይን ነው የሚያወራው። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ቅርንጫፍ ከግንዱ ጋር ካልተጣበቀ ሊያፈራም አይችልም። ስለዚህ እናንተም ያለኔ ምንም ነገር ልታረጉ አትችሉም ብሎ ይናገራል። ሰው በእግዚአብሔር ላይ ጥገኝነት ያለው ሕይወት እንደሚመራ እንደሚኖር ሊያሳይ ሲመጣ ቁሳዊ ነገር ነው የሚያወራው። ቁሳዊ ነገር ሲያወራ ቁሳዊ አይደለም እያወራ ያለው። ስለ ወይን አስተዳደግ፣ ስለ ወይን አበዛዝ ማንነት አይደለም የሚያወራው። መንፈሳዊውን ግን ሰው ሊረዳው በሚችለው ዕለት ዕለት ሊያየው በሚችለው ሰው እቤቱ ባለ ጉዳይ አምጥቶ ይነግረዋል። ኢየሱስ የበጎች በረት አምጥቶ ያሳያቸውና እኔ የበጎች በር ነኝ ይላል። ኢየሱስ እነሱ እያነሱ እየዘሩ እያጨዱ የሚበሉትን ገብስ ያነሳና በምሳሌ ያወራቸዋል፣ ይነግራቸዋል። የሚነግራቸው ነገር መንፈሳዊ ነው። የሚያወራው ነገር መንፈሳዊ ነው። የሚነግራቸው ግን እንደነሱ መረዳትና እነሱ አይምሮ ውስጥ እንዳለው እውቀት ነው። ወገኖቼ በመንፈስ ዓለም ውስጥ ሚዛን ያላቸው ነገሮች አሉ። Especially በብርሃን ዓለም ውስጥ ስትመላለሱ በጣም ትኩረት ሰጥተን አይናችን ተከፍቶ መረዳት ያለብን ነገሮች አሉ። እነዛን ያለመረዳት ነገር በዛ የመንፈስ ዓለም ውስጥ እስክትሄዱ ባለ ዘመናችሁ እንዳትጠቀሙባቸው፣ ልባችሁ እንዳይነቃቁና በዛ ነገር ውስጥ እንዳትኖሩ ያደርጋቸዋል። እዛ ስትሄዱ ነገር ሁሉ በእርሱ ልክ ስለሆነ ያለው ይገባችኋል። እዚህ ግን ባለ በድንኳን በሆነው ስጋችሁ ውስጥ በምትኖሩበት ዘመን እነዚህ ነገሮች ለምድር ፍሬያማነት ከእግዚአብሔር ጋር ባላችሁ ህብረት በህይወትና በእያንዳንዱ ነገራችሁ ላይ ይወስናሉ። ክብደት ያላቸው ነገሮች አሉ። በመንፈስ ዓለም ውስጥ ወገኖች ክብደት ካለው ሰው በርቶለት ሊለማመደው ሊኖረው አንድ ክርስቲያን ከሚገቡ ነገሮች መካከል አንዱ አምልኮ የሚባል አምልኮተ እግዚአብሔር፣ እግዚአብሔርን ማምለክ የሚባል እግዚአብሔርን እንደ ንጉስ፣ እግዚአብሔርን እንደ ጌታ፣ እግዚአብሔርን የማምለክ ይሄ አምልኮ የሚባለው ነገር keyboardist እና ዘማሪ ድምጽ ያለው ሰው choir ተቀናጅቶ 20ና 30 ደቂቃ የምናደርጋት ነገር አይደለችም። አምልኮ እጅግ ሰፊ የሆነ ዓለም ነው። አምልኮ ሰማያዊ realm ውስጥ ትልቅ ሚዛን ያለው ነገር ነው። ሰማያዊ ዓለም ውስጥ ፍጥረቱ በሙሉ የተዋጁ የተፈጸሙ ቅዱሳን በሙሉ የሚኖሩበት ሚስጥር ነው አምልኮ። አምልኮ የሚወራም ለደቂቃ ደግሞ የምንዘምራትም ጉዳይ አይደለችም። ህይወት የሆነ ጉዳይ እንደ መረጃ፣ እንደ መረዳት፣ እንደ መገለጥ የምትይዙት አይደለም። Exercise የምታደርጉት ነገር። አምልኮ ራሱ ሲጀምር exercise ስታደርጉት ብቻ የሚሰራ ነው። አንድ ስልክ ከገበያ ገዝቼ ባትሪውን ለብቻ ሲም ካርድ ለብቻ ነው የሚሰጠው። Functional የሚሆነው እያንዳንዱ ነገር በ theory ው አይደለም። ባትሪውን charge አድርጌ አስገብቼ፣ ሲም አስገብቼ፣ memory አስገብቼ ሳበራው ነው የሚሰራው። አምልኮ የሚባለው ነገር እንደ theory የምትረዱት አይደለም። እናንተ መስራት የሚችለው ያ ከሱቅ የገዛችሁት ስልክ ባትሪ ከሌለው፣ ሲም ከሌለው፣ አንስተ ስልክ ስለሆነ ሊደውል አይችልም። ፎቶ ሊያነሳልህ አይችልም። አንተ ስልክ ብለህ target ያደረግካቸውን ነገሮች ሊሰራልህ አይችልም። እንዲሰራልህ የሚያደርገው ነገር ነገሮቹ መዋሃድ፣ መቀናጀት፣ ነገሩንም ማወቅ አለብን። አምልኮ experience ስታደርጉት ብቻ የሚሰራ ነገር። ስለ አምልኮ ተጻፈ ልታነቡ ትችላላችሁ። ስለ አምልኮ ልታጠኑም ትችላላችሁ። Experience ካላደረጋችሁት እዛ ውስጥ ያለ ኃይል፣ በረከት፣ እዛ ውስጥ ያለ ሰማያዊ ትስስር አይገባችሁም። የምትረዱት ነገር አይደለም። Experience ነው። ትልቅ ሚዛን ያለው ነገር ላይ መንቃት አለበት ሰው። ይሄ የአምልኮ እግዚአብሔርን የማምለክ ህይወት ከእናንተ የጤንነት፣ የበረከት፣ የመትረፍረፍ፣ የአሸናፊነት፣ የድል፣ የመጠበቅ ከእያንዳንዱ ህይወታችሁ ጋር ይገናኛል። ይሄን ሚስጥር ሰው ዘንግቶት፣ ይሄ ሚስጥር ሳይገባው፣ ይሄን ሚስጥር ሳይለማመድ ብዙ ጥያቄ ይፈጠራል ህይወቱ። መንፈስ ዓለም ውስጥ ገዢ የሆነው ይሄ ከበድ ያለው ነገርን ሳይረዳ ሰው ለገንዘቡ፣ ለአጋንንት ስላለበት ትግል፣ ከዛ ስለሚመጣበት አጋንንታዊ ጥቃት ሲጨነቅ፣ ሲያጸልይ፣ ዘይት ሲሞክር ይኖራል። እነዚህን ሁሉ ግን የሚያጠፋ የሆነ ዓለም አለ። እነዚህ ነገሮች ሁሉ ላይ impact ያለው በብርሃን ዓለም ገዢ የሆነ ሚስጥር አለ። ምን?